ስለዚህ ለኃጢአት መፍትሄ ይሆን ዘንድ ኢየሱስ ወደ ዓለም መጣ። ስለዚህ ሰው ቁርአን ቢሰማ አይድንም ማለት ነው። ሰው ገድላቶችን ቢሰማ አይድንም። ስለ ማርያምም እየሰማ መዳንን አታገኝም። ስለ መሐመድ እየሰማ ልትድን አትችልም። የኢየሱስን ሞትና ትንሣኤ ነው መስማት ያለብን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ ስለ መዳን የተወሰነ ሀሳቦችን ወደ እናንተ አደርሳለሁ። የመዳን እውነታዎች ብለን መጽሐፍ ቅዱሳችን ስለ መዳን ምን ይነግረናል የሚሉ ሀሳቦችን በጣም ባጭሩ ለመዳሰስ እንሞክራለን። እንደምታውቁት መጽሐፍ ቅዱሳችን ኦሪት ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ የሰው ልጅን አፈጣጠር ከነገረን በኋላ ሰው በእግዚአብሔር መልክና ምሳሌ እንደተፈጠረ ይነግረናል። ከዛ ምዕራፍ 3 ላይ የሰው ልጅ ውድቀት ይገኛል ማለት ነው። ስለዚህ መጽሐፉ የተጻፈበት ዓላማ ምንድነው ስንል ሰው እንደወደቀ የወደቀበትን ደግሞ ከወደቀበት ነገር የሚነሳበትን ደግሞ መፍትሄዎችን ይነግረናል። ስለዚህ በቀድሞ ኪዳን የተለያዩ የመስዋዕት ስርዓቶች እንደነበሩ ይነግረንና እነዛ የመስዋዕቶቹ ስርዓቶች ደግሞ ለኢየሱስ ክርስቶስ ጠቋሚ መሆናቸውን መጽሐፍ ቅዱሳችን አበክሮ ይነግረናል ማለት ነው። ስለዚህ መጽሐፉ ራሱ የተጻፈበት ምክንያት ምንድነው ከተባለ ሰው ስለወደቀ ነው። ስለዚህ ሰው ስለወደቀ ምን ይደረግ ከተባለ በኢየሱስ ክርስቶስ ማመን እንደሚገባንና መዳን እንደምናገኝ ለመናገር የተጻፈ መጽሐፍ ነው። ለምሳሌ በዚህ በዮሐንስ ወንጌል ላይ ያለውን አንድ ክፍል ላንብብላችሁ። ዮሐንስ መጽሐፉን ለምን ጻፍከው ተብሎ ቢጠየቅ የሚነግረን አንድ ቁም ነገር አለ። እንደዚህ የሚል ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ ዮሐንስ ለምንድን ነው የጻፍከው ሲባል የመለሰው መልስ ምንድን ነው? ኢየሱስ እርሱ ክርስቶስ ከዛስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህን ጽፌላችኋለሁ ነው የሚለው። ስለዚህ ይሄ የዮሐንስ ሐሳብ የአጠቃላይ የመጽሐፉ ሐሳብ መሆኑን መረዳት እንችላለን። ምክንያቱም መጽሐፉ የሚነግረን ስለምንድን ነው? ስለ መዳን ነው። ዋናው ነገር እሱ ስለሆነ መዳን ስለሆነ፣ መዳን ምንድን ነው ከተባለ ከሆነ ነገር መትረፍ ማለት ነው። ስለዚህ ኃጢአተኞች ነበር፣ በደለኞች ነበር፣ ሙታን ነበር። ስለዚህ ምንድነው መፍትሄያችን፣ ተስፋችንስ ምንድነው ብለን ስንጠይቅ መልሱን መጽሐፉ ይነግረናል። ስለዚህ ዮሐንስ የነገረን ነገር ምንድነው? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይለናል። ስለዚህ ስለ መዳን ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ላይ የተናገረውን ሐሳብ ዛሬ እሱን ዋቢ አድርጌ በጣም አጭር ነገር ላካፍላችሁ። እንግዲህ መዳን ስንል በጣም ውስብስብ የሆነ ሐሳብ አይደለም። የምንድንባቸው መንገዶች ደግሞ ብዙዎች አይደሉም። እንደምታውቁት ኃጢአት አንድ ነው አይደል? ወደ ዓለም ኃጢአት ገብቷል፣ በኃጢአትም ሞት። ስለዚህ የኃጢአት የሚሸነፍበት መንገድ ደግሞ አንድ ነው። እሱ ምንድነው ከተባለ ኢየሱስ ክርስቶስ ነው። ወይም መድኃኒት የተባለው ኢየሱስ ክርስቶስ ለዚህ ኃጢአት መፍትሄ ነው። ማቴዎስ ወንጌል ምዕራፍ 1 ላይ እንደምናነበው ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ተብሏል። ስለዚህ ሕዝቡ ሁሉ የሚድኑበት መንገድ ምንድነው ከተባለ ኢየሱስ ነው። ለምን? ሕዝብ ሁሉ የተያዘበት ነገር አለ። እሱ ምንድነው? ኃጢአት ነው። ብትገድል፣ ብታመነዝር፣ ጣዖት ብታመልክ፣ ብትዋሽ፣ ሌላም ነገር ብታደርግ ሁሉ ተደምሮ ምንድነው የሚባለው? ኃጢአት ነው የሚባለው። ስለዚህ ለኃጢአት መፍትሄ ይሆን ዘንድ ኢየሱስ ወደ ዓለም መጣ። ስለዚህ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ከቁጥር 13 ላይ እንደዚህ ይለናል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ እነዚህ ሶስቱ ቃላቶች በጣም ወሳኝ ናቸው። ሰምታችሁ፣ አምናችሁ፣ ታተማችሁ የሚለው ማለት ነው። ስለዚህ እነዚህ ነገሮች ከመዳን ጋር የሚገናኙ ሐሳቦች መሆናቸውን መረዳት ያስፈልጋል። ስለዚህ የመጀመሪያው ነገር ምንድነው? ሰምታችሁ ነው። ምንድነው መስማት ያለብን ስንል መዳን የሚገኝበትን ወንጌል መስማት አለብን። ለዛ ነው እናንተም ደግሞ የእውነትን ቃል ካለ በኋላ ይኸውም የመዳናችሁን ወንጌል ሰምታችሁ። ስለዚህ ሰው ቁርአን ቢሰማ አይድንም ማለት ነው። በሌላ አገላለጽ ሰው ገድላቶችን ቢሰማ አይድንም። ሰው ድርሳናቶችን ቢሰማ አይድንም። ሰው ስለ ሙሴ ቢሰማ አይድንም። ሰው ስለ ኦሪት ቢሰማ አይድንም።
ምንድነው መስማት ያለብን ስንል የመጀመሪያው መስፈርት ምንድነው? ወንጌልን መስማት አለባችሁ። ወንጌል ምንድነው? ሮሜ ምዕራፍ 1 ላይ ሐዋርያው ጳውሎስ እንደሚናገረው ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይለናል። ስለዚህ ወንጌል ስለማን ነው? ስለ ኢየሱስ ክርስቶስ ነው። ስለዚህ ወንጌል ምን ምን ነገሮችን ይዟል ደግሞ ከተባለ አንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያው ጳውሎስ ይህን ነገር ይነግረናል። እሱ ምንድን ነው? ኢየሱስ ለኃጢአታችን ሞተ፣ ተቀበረ፣ ከዛስ ተነሳ። ስለዚህ ወንጌል ማዕከል ያደረገው ኢየሱስ ላይ ነው። ኢየሱስ ላይ ነው ደግሞ ስንል ኢየሱስ ምን ያደረገው ላይ ስንል እንደሞተ፣ ስለ ኃጢአታችን እንደተሰቀለ፣ ከዛስ ከሙታን ተለይቶ እንደተነሳ፣ ይሄ ነው ወንጌል። ስለዚህ ሰው ይህንን ከሰማ ወደ ምን ይቀርባል ማለት ነው? ወደ እምነት ይመጣል ማለት ነው። ይዘራበታል ማለት ነው። በልቡ ላይ የወንጌል እውነት ይዘራበታል። ስለዚህ የመጀመሪያው ለመዳን ምን ያስፈልጋል? መስማት አለብን። የምንሰማው ነገር ደግሞ ጤናማውን ወንጌል መሆን አለበት። የኢየሱስን ሞትና የኢየሱስን ትንሣኤ መስማት አለብን። ለዛ ነው ሐዋርያው ጳውሎስ በሮሜ መልእክቱ ላይ የሚነግረን አንድ ሐሳብ አለ። እሱን ላንብብላችሁ። ሮሜ ምዕራፍ 10 ላይ እንደዚህ ይለናል። ቁጥር 14 ላይ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ ይላል። አያችሁ፣ ባልሰሙትስ እንዴት ያምናሉ? ለማመን መስማት ያስፈልጋል። የምንሰማው ደግሞ ምንድን ነው? ወንጌልን ነው። የኢየሱስን ሞትና ትንሣኤን ነው መስማት ያለብን። ለምን? መዳን የሚገኘው ከዚህ እውነት ተነስተን ስለሆነ። ስለዚህ ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ ይላል። መልካሙን የምስራች የሚያወሩ፣ አያችሁ፣ መልካሙ የምስራች የተባለው ምንድን ነው? ወንጌል ነው። ምክንያቱም ወንጌል ማለት የምስራች ማለት ስለሆነ ሰው የምንሰማውን ነገር ማወቅ አለብን መዳን ከፈለግን። ስለ መሐመድ እየሰማህ ልትድን አትችልም። ስለ ኢሳይያስ እየሰማህ መዳን አታገኝም። ስለ ቡድሃ እየሰማ የዘላለም ሕይወት አታገኝም። ስለ ማርያምም እየሰማ መዳንን አታገኝም። ስለ ጻድቃን ስለ ሰማዕታትም እየሰማ መዳን አታገኝም። መዳን የምታገኘው ስለ ኢየሱስ ሞትና ትንሣኤ ስትሰማ ብቻ ነው። የምስራቹ እሱ ስለሆነ አየህ፣ በኃጢአትና የምስራች ትባላለህ። ምንድነው የምስራቹ ስትል ከኃጢአት ሊያድን ኢየሱስ ክርስቶስ ለአንተ ኃጢአት ሙቶልሃል ነው የምስራቹ። ሐዋርያው ጳውሎስ ለዚህ ነው ሰምታችሁ ነው የሚለው። መስማት ያስፈልጋል። ምን? የመዳኑን ወንጌል መስማት ያስፈልጋል። ሰው ከሰማ በኋላስ ምን ማድረግ አለበት? የሰማውን ነገር ማመን ይጠበቅበታል። በክርስቶስም አምናችሁ ይለናል። ከዛ በኋላ ሁለተኛው point እሱ ነው። በክርስቶስም አምናችሁ። አየህ፣ በክርስቶስ ማመን የምትችለው ለካ ወንጌልን ስትሰማ ነው። ስለዚህ ሰው በሌላ ነገር ካመነ ወንጌልን እንዳልሰማ ያሳብቅበታል። ቅድም እንዳልኳችሁ ሰው መሐመድን ከሰማ ወይም መሐመድን ካመነ የሰማው መጽሐፍ ቅዱስ አይደለም ማለት ነው። ወንጌልን አይደለም ማለት ነው። የሰማው ምንድን ነው? ቁርአንን ነው ማለት ነው። ሰው በጻድቃን በሰማዕታት አምናለው ለመዳን ብሎ ከተቀበለ የሰማው ምን አይደለም፣ ወንጌልን አይደለም ማለት ነው። ስለዚህ ያመንከው ነገር የሰማው ምን እንደሆነ ያሳብቅብሃል። በክርስቶስ ካመንክ የሰማው ምንድን ነው? የመዳንን ወንጌል ሰምተሃል። በክርስቶስ ምን ብላችሁ አምናችሁ ይለናል። በቃ ለመዳን ሌላ ነገር ማመን አይጠበቅብህም። እሱን ማመን አለብህ። አምናችሁ ከዛስ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ ወዲያውኑ በክርስቶስ ኢየሱስ ስታምን የሚከተል ነገር አለ። የሚከተለው ምንድን ነው? የመንፈስ ቅዱስ ህትመት። በሌላ አገላለጥ የኢየሱስ መሆንን ማረጋገጫ ታገኛለህ ማለት ነው። ለዛ ነው ሐዋርያው ጳውሎስ በዚህ በሁለተኛይቱ የቆሮንቶስ መልእክቱ ምዕራፍ 1 ቁጥር 24 ላይ እንደዚህ ይላል፣ ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም፣ በእምነታችሁ ቆማችኋልና ይላል። ተመልከቱ፣ በእምነታችሁ ምን ብላችኋል? ቆማችኋልና። ስለዚህ የምናምነውን ነገር ማወቅ አለብን። ካመንን በኋላ ደግሞ ማን ነው የምንቀበለው ከተባለ መንፈስ ቅዱስን ነው። እሱንም በዚህ በሁለተኛይቱ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 21 ላይ እንደዚህ ይለናል፣ በክርስቶስም ከእናንተ ጋር የሚያጽናናን የቀባን እግዚአብሔር ነው። ደግሞም ያተመን፣ ተመልከቱ፣ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው። በጣም ግልጽ የሆነ ምንባብ ነው። በክርስቶስም ከእናንተ ጋር የሚያጽናናን የቀባን እግዚአብሔር ነው፣ ደግሞ ያተመን የመንፈሱንም መያዣ የሰጠን እርሱ ነው ይላል። ስለዚህ ሰው በክርስቶስ ኢየሱስ ሲያምን ምን ይሆናል? ይታተማል። በማን? በመንፈስ ቅዱስ። ስለዚህ ስታምንና ስትታተም በመካከል የሚገባ ሌላ ነገር የለም። አምነህ ትታተማለህ። ሁለቱም መጽሐፍት ላይ የሚነግረን ነገር ይሄ ነው። ኤፌሶን ላይ ቆሮንቶስም ላይ ካመንክ በኋላ በመካከል የውሃ ጥምቀት ገብቶ አይደለም የምትታተመው። ካመንክ በኋላ የሆነ ስራ ሰርተህ አይደለም የምትታተመው። ካመንክ በኋላ ጾም ይዘህ አይደለም የምትታተመው። በማመንና በመታተም መካከል የሚገባ ማዕከል ላይ የሚገባ ቁሳዊ ነገር የለም ወይም ስራም የለም። አመንክ ትታተማለህ። ለምን? የሚያትም ማን ነው? ራሱ ስለሆነ እሱን ነው የሚነግረን። ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው። አየህ፣ እርሱ ነው። የውሃ ጥምቀት ከወሰድክ የሚያጠምቅ አካል አለ አይደል? ስለዚህ በሱ በኩል ይሆናል ማለት ነው ህትመቱ። እሱ ደግሞ ልክ አይደለም። የውሃ ጥምቀት የታተመ ሰው የሚጠመቀው ነው የውሃ ጥምቀት። ስለዚህ ለመዳን ግን ምንድነው የሚያስፈልገው? መስማት፣ ከዛስ ማመን አለብህ የሰማውን እውነት። ከዛ በኋላ በመንፈስ ቅዱስ ምን ትሆናለህ? ትታተማለህ። በሌላ አገላለጥ ምን ማለት ነው? ማረጋገጫ ታገኛለህ ማለት ነው ስለ መዳን። የርስታችንም ምንድን ነው? መያዣ ነው። መንፈስ ቅዱስ። የእግዚአብሔር መንግስት ወራሾች መሆናችንን የምናረጋግጠው ከምን ተነስተን ነው? መንፈስ ቅዱስን ስለተቀበልን ነው። በሌላ አገላለጥ አሁን በዘመኑ ቋንቋ ቀብድ ማለት ነው። ቀብድ ቅድሚያ ክፍያ ማለት ነው። ስለዚህ እግዚአብሔር መንግስቱን እንደሰጠን ማረጋገጫ አድርጎ ቀብድ አድርጎ የሰጠን ማንን ነው? መንፈስ ቅዱስን ነው። Down payment አድርጎ የሰጠን ማንን ነው? መንፈስ ቅዱስን ነው። አያችሁ። ስለዚህ የመዳን እውነታ ስንል እነዚህን ነገሮችን ይይዛል። እንዳልኳችሁ መዳን ውስብስብ አይደለም። በዚህ በዛ በዚህ የሚባል ነገር የለውም። ትሰማለህ። የሰማው ደግሞ እውነተኛ ወንጌልን መሆኑን ማረጋገጥ አለብህ። ከዛ ለሰማው ነገር ደግሞ ምላሽ መስጠት አለብህ። እሱ ምንድነው? እምነት ነው፣ ማመን ማለት ነው። አሜን ማለት ነው። እውነት ነው፣ ኢየሱስ ለእኔ ኃጢአት ሙቷል፣ ደግሞ እኔን ለማጽደቅ ተነስቷል ብለህ ትስማማለህ። ከዚህ እውነት ጋር ስትስማማ ኢየሱስ ክርስቶስ በመንፈሱ በኩል ምን ያደርጋል? ያትምሃል፣ ማረጋገጫን ታገኛለህ። ስለዚህ ይህን እውነት ያልተቀበላችሁ ሰዎች ይህን እውነት እንድትቀበሉ ጥሪያችን ነው። ስለ እናንተ ኃጢአት እና በደል የተሰቀለው መሲሁ ኢየሱስ ክርስቶስ ብቻ ነው። እርሱን ካመናችሁ የዘላለም ሕይወት ታገኛላችሁ፣ በመንፈስ ቅዱስ ትታተማላችሁ፣ የእግዚአብሔር መንግስት ወራሾች ትሆናላችሁ።